የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ ወደ እናንተ የሚደርሰው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ሳምንት ነበር። በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር የምንቆይ ይሆናል። ዛሬ በአንድ ርዕሰ ጉዳይና በእንግዳ ሰዓታችን ደግሞ ሳምንት የጀመርነውን ጨዋታ የምንቀጥል ይሆናል። ከሀዲያ ሆሳዕና ክለብ ስራ አስኪያጅ አቶ አባተ ተስፌ ጋር የምናደርገው ቆይታ ክፍል 2 ዛሬ የሚቀጥል ይሆናል። የመጀመሪያ ርዕሰ ጉዳያችን የሚሆነው ደግሞ የካፍ D license ስልጠና በሀዲያ ዞን በጃጁራ ከተማ መሰጠት ጀምሯል። ከዚህ ጋር በተያያዘም የምንለው ጉዳይ ይሆናል። ወደ መጀመሪያ ርዕሰ ጉዳያችን እንለፍ። የካፍ D የእግር ኳስ አሰልጣኞች ስልጠና በሀዲያ ዞን በጃጁራ ከተማ ቅዳሜ ዕለት ጀምሯል፣ በ12 ማለት ነው። በዚህ ስልጠና ላይ 30 አሰልጣኞች የሚሳተፉ ሲሆን የካፍ ኢንስትራክተርና የኢትዮጵያ እግር ኳስ ፌዴሬሽን ኢንስትራክተር የሆኑ አሰልጣኞች በስልጠናው ላይ ለሰልጣኞች እንደሚያሰለጠኑ ያገኘነው መረጃ ያመላክታል።
በመክፈቻው ዕለት የሀዲያ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊ አቶ ክብሩ ዮሐንስ ተገኝተው ነበረ። መክፈቻው ላይ ያደረጉት ንግግርም አለ። በርካታ ሀሳቦችን አንስተዋል። ጃጁራ ከተማ ይህን ማስተናገዱ ትልቅ እድል እንደሆነም ጭምር ለአሰልጣኞችም ለሰልጣኞችም እንደዚህ አይነት ነገሮች መከፈታቸው ትልቅ እድል እንደሆነ ጭምር ማንሳት ችሏል። ጃጁራ አሁንም በስፖርቱ ላይ ያለው እንቅስቃሴ ከፍ ማድረግ ችሏል። ይሄ የካፍ D license ስልጠና ከተጀመረ ጥቂት ዓመታት ቢሆንም ጃጁራ በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ ይህን ስልጠና ይሰጣል። ከዛ በኋላ ናሴ ወር ላይ አላባም ወልቂጤም ስልጠናው እንደሚሰጡ ያገኘነው መረጃ ሳይ በአጠቃላይ 30 ሰልጣኞች ቅድም አንተ እንዳልካቸው ይሰለጥናሉ። ለ12 ቀን ይቆያል። ስልጠናው ላይ ምን ይጠበቃል? ከኢንስትራክተሮችም ከሰልጣኞች የሚያገኘናቸው ሀሳቦች አሉ።
አዎ፣ ከስልጠናው በብዙ መልኩ ከሚጠበቁ መልኮች ውስጥ አንዱ ይህ ስልጠና የካፍ D license ስልጠና አሰልጣኞችን grassroot ላይ ወይም ደግሞ እታች ያሉ እድሜ እርከኖች ላይ ከ6 እስከ 12 ላሉ አሰለጣጠን መንገድ እንዲያውቁ የሚያደርግ ነው። የኢትዮጵያ እግር ኳስ ፌዴሬሽን ወይም ደግሞ በአፍሪካ በካፍ ደረጃ የሚታወቀው እስከ A license አለ። ከሁሉም ዝቅተኛ በሚባል ደረጃ አዲስ በመጣው ሕግ D ነው። ከዛን C፣ B እያለ ይቀጥላል። ይሄ D ደግሞ ለመጀመሪያ ጊዜ ነው፣ ቅድም ለመግለጽ እንደሞከርከው በማዕከላዊ ኢትዮጵያ ክልል የሚሰጠው። የዚህ እድል ደግሞ ተቋዳሽ የሆነው የጃጁራ ከተማ አስተዳደር መሆኑ በብዙ መልኩ መነሳት ይችላል ብዬ አስባለሁ። በሀዲያ ዞን ላይ ብዙ መዋቅሮች አሉ፣ ሆሳዕና ከተማ አስተዳደርን ጨምሮ። ጃጁራ ከተማ አስተዳደር ግን ከሌሎች ማዕከላዊ ክልል ላይ ከሚገኙ፣ ሀዲያ ዞን ላይም ከሚገኙ ቀድሞ ይህንን ስልጠና አመቻችቶ ማቅረቡ ነገ ለሀዲያ ዞን እግር ኳስ የሚያበረክተው አስተዋጽኦ ጉልህ መሆኑን መናገር ይቻላል ብዬ አስባለሁ። ሰልጣኞችን ያው ለማሰልጠን አቅም ለማዳበር ነው። አሰልጣኝ ካለ ደግሞ ተጫዋቾችን እንደ ልብ ማፍራት እንደሚቻል በተለያዩ ስፖርቶች መመልከት ይቻላል። ለምሳሌ ያክል በጃጁራ ከተማ ላይ አንድ የሚታወቅ ስፖርት አለ፣ የእጅ ኳስ። ይህ የእጅ ኳስ ስፖርት ጠንክሮ እንዲታይ ካደረጉ ነገሮች ውስጥ አንዱ የአሰልጣኞች መብቃት ነው። የኢንስትራክተር ኃይሌ ነገር ይነሳል። ከዚህ ጋር በተያያዘ ዛሬ ብሔራዊ ቡድን ላይ የሚጫወቱ ተጫዋቾች በእጅ ኳስ እንዲፈሩ ያደረጉት አሰልጣኞች መኖራቸው ነው እና በሀዲያ ዞን ላይም ነገ እነዚህ አሰልጣኞች ሲወጡ ለእግር ኳሱ የሚያበረክቱት አስተዋጽኦ ጉልህ ነው ብሎ መናገር ይቻላል።
ስልጠናው ላይ 30 ተሳታፊ ይሳተፋል። ከዛው ከተማ ከጃጁራ ከ10 በላይ አለ። አጠቃላይ ከዞን ውስጥ የሚሳተፉ አሉ እና አቶ ክብሩ ባነሱት ሀሳብም ስልጠናው የጃጁራን ከተማ ወጣቶች ብቻ ያማከለ ሳይሆን የዞኑን ባንዳ ማማከሉ በአጠቃላይ ስፖርቱ ላይ በአዲስ መንገድ ስራ ለመሰራት እቅድ እንደተያዘም ጭምር መነቃቃትም እንደሚፈጠር ጭምር አንስተዋል። ስልጠናው ላይ የሚሳተፉ ተጫዋቾች አሉ። የቀድሞ የሀዲያ ሆሳዕና እግር ኳስ ክለብ ተጫዋች የነበረው ተዘራ ቡቴ ይሳተፋል። የዘንድሮ ውድድር ዓመት ሀዲያ ሆሳዕና ሴቶችን ያሰለጠነው ተመስገን አበጋዝም የዚህ ስልጠና ተካፋይ ነው። ይሄ በአጠቃላይ ምን ያሳያል? ወደ ስልጠናው የሚመጡ ልጆች እየበቁ እንዲመጡ እንዲያደርግ ያስችላል ብዬ አስባለሁ። ከዚህ ቀድሞ ይህን እድል ባላገኙ ይህን እድል ማግኘታቸው የሚጨምሩት ነገር ይኖራል ብዬ አስባለሁ። ወደ ስልጠናው እናምራና ስልጠናው ላይ በአጠቃላይ እነማን አሉ፣ ማን ይሳተፋል፣ ምን ሀሳብስ አለ፣ ስልጠናው መዘጋጀት ውስጥ ምን ጠቀሜታ አለው የሚለው ላይ እናምራ።
አዎ፣ ቅድምም ለመጥቀስ እየሞከረ እንደነበረ ነው። ስልጠናው በርካታ ጠቀሜታ አለው። እግር ኳሳዊ ጠቀሜታው የጎላ ነው ማለት ይቻላል። አንደኛውና ዋነኛው ጠቀሜታው ለታዳጊ ተጫዋቾች ነው። እነዚህ አሰልጣኞች ወጥተው እንዲያሰለጥኑ ስልጠናው የሚያግዘውና ከዚህ ጋር በተያያዘ ታዳጊ ወጣቶች ላይ አሰልጣኞች እንዴት መስራት እንዳለባቸው በብዙ መልኩ ተምረው ነገ apply ያደርጉታል ተብሎ ይጠበቃል። ከዛ ባለፈ ደግሞ ለእግር ኳሱ መነቃቃት አንድ ራሱን የቻለ አሻራ ነው የሚያሳድረው። ጃጁራ ከተማ አስተዳደር ከዚህ በፊትም በተደጋጋሚ ለመጥቀስ ሞክረናል። በስፖርት ማዘውተሪያ ስፍራ ላይ እየሰራ ያለውን ከዚህ በፊት ለማሳየት ሞክረናል። ከውድድር ጋር በተያያዘም አሁን ደግሞ ስልጠናውን ማምጣቱ ለእግር ኳሱ አንድ መነቃቃት የራሱን አሻራ ያበረክታል ማለት ይቻላል።
ጠቀሜታው ይታወቃል። ስልጠናው የሚሰጠው ለታዳጊ ወጣቶች እንደሆነ ይታወቃል።
ከ6 ዓመት እስከ 8 ዓመት እያለ፣ ከ8 እስከ 10፣ ከ10 እስከ 13 እያለ ነው የሚቀጥለውና በአጠቃላይ በዚህ ስልጠና ላይ የሚወስዱ ልጆች በታዳጊዎች ላይ እንዲሰሩ በፌዴሬሽኑም ጭምር ይበረታታል ብዬ አስባለሁ። በአጠቃላይ ስልጠናውን የሚሰጡት ኢንስትራክተር መኮንን ሙክሩና የቀድሞ ኢትዮጵያ እግር ኳስ ፌዴሬሽን technical director በመሆን ለ8 ዓመት በላይ መስራት የቻሉ ኢንስትራክተር ናቸው። የካፍ ኢንስትራክተርም ጭምር እንደሆኑ ይታወቃል። የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ የሆኑት አለም ባንተ ማሙም ስልጠናውን ይሰጣሉ። ለ12 ቀናት ይቀጥላል። 30 ሰልጣኞች ይወስዳሉ። በአጠቃላይ ምን ይመስላል የሚለው ምናልባት ቀጣይ ሳምንት ሙሉ ፕሮግራሙ ይዘንላቸው የምንመጣ ይሆናል። ወደ አቶ አባተ ተስፋዬ ፕሮግራም እናምራ።
አዎ፣ ወደ እንግዳ ሰዓታችን እናምራ። ሳምንት የጀመርነው ጨዋታ ነበር ያቆምነው። አምስቱ ነጥቦችን በደንብ አልተነሱም። እነዚ አምስት ነጥቦች የሀዲያ ሆሳዕና የእግር ኳስ ክለቡ ቦርድ ተሰብስቦ ባለፉት ሳምንታት ያሳለፈው ውሳኔ ነበረ። አምስት ነጥቦችን አንስቷል። እነዚ አምስት ነጥቦችን ከአቶ አባተ ተስፋዬ ጋር ቆይታ የምናደርግ ይሆናል። ከመሸጋገሪያ በኋላ ከአቶ አባተ ተስፋዬ ጋር የምናደርገው ቆይታ ክፍል 2 ይቀጥላል።